ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰነበታችሁልን? ከደቡብ ቴሌቪዥን እሁድ መዝናኛችን ነው እየተከታተላችሁ የምትገኙት። ከሐዋሳ ከ370 ኪሎ ሜትር በላይ ተጉዘን ኮንሶ ዞን ጋቦሌ ቀበሌ ላይ ተገኝተናል። በዚህ ደግሞ በአይን የሚታዩ፣ በእጅ የሚዳሰሱ፣ ለእይታ ውብና ማራኪ የሆኑ የኮንሶ ገጸ በረከቶች በአይነት በአይነታቸው ይገኛል። አሁን እኛ የምንገኝበት ቀበሌ ደግሞ ጋሞሌ ቀበሌ ይሰኛል። በዚህ በኮንሶ ከሚገኙ ጎሳ መሪዎች መካከል የአንደኛው መገኛ ነው ተብያለሁ። ወደ ውስጥ እንዘልቃለን። ከጎሳ መሪው ጋር ጥሩ ቆይታ ይኖረናል። አብራችሁን ቆዩ።
ናጋይዳ ማገና ጋይዳ፣ እንዴት እንኳን ደህና መጡ። ሰላም ነው፣ እግዚአብሔር ይመስገን። እንዴት ነው? ይመስገን ሰላም አለን። እንኳን ደህና መጣችሁ። እንግዲህ አሁን የምንገኘው በካላ ግቢ ውስጥ ነው። በእኔ ግቢ ነው፣ በእኔ 20ኛው ግቢ። ስለዚህ ግቢውን አሁን ትንሽ ፀሐይም ከረር ያለ ስለሆነ በጥላ ቦታም ቁጭ ብለን እየተዟዟርንም ግቢውን እናያለን፣ እንቃኛለን፣ ገለጻ አደርጋለሁ ማለት ነው። እንኳን ደህና መጣችሁ።
Hellanno dabubi, hellanno dabubi. Bayrita tabara ka kota dilupu batawa. Atamare da iskiripto tatafu.
ሳር ቤቶቹ ከላይ እንደምናየው አናት ላይ እንስራ ነገር አለው ያለው አለ እንዳለ ለዚህ የተሰራና ጉጥጉጥ ያለው ደግሞ እነዚህ እንስራዎቹ ከዚህ በፊት ለእህል ማብሰያነት፣ ለምግብ ማብሰያነት ሲያገለግሉ ወይም ደግሞ ለጭቃ ማጥመቂያነት ሲያገለግሉ የነበሩ ሲሰበሩ ከታችኛው part ተነስቶለት እዛ ላይ እንዲገቡ ይደረጋል። ይሄ ነው የሳር ቤቱን ከላይኛው ያለውን አናት ላይ ውሃ እንዳይገባበት ለማድረግና ለመከላከል ነው ዋናው ሁለቱም። ነገር ግን ጉጥጉጥ ያለው በዋናነት ለባህላዊ መሪዎችና ለፓፍታ የህዝብ ቤቶች ላይ ብቻ የሚቀመጥ ሲሆን፣ ሌላው የእንስራው ግን ማናቸውም ሰዎች የህብረተሰቡ ሳር ቤት የሚሰራ የሚጠቀማቸው ናቸው። ሌላ ሳር ከላይ ሽንሽን ነገር ወይም ደግሞ ሌላ ጉልላት ነገር አለው። ይሄ ጉልላቱ በጥንት ታሪክ አያቶች እንደሚሉ ከሆነ አንደኛ ለታላላቅ ለፖቅላዎች ወይም ለጎሳ መሪዎቹ ብቻ የሚሆንና ይህም የሚሆንበት ደግሞ ሌላው ህብረተሰብ ውስጥ ሲፈቀድ ብቻ ሌላው ያደርጋል። ካልሆነ ግን ይሄ ጉልላት አይኖራቸውም። አገልግሎቱ ደግሞ የሁለተኛው ጣሪያ ድርቅ በሚገባበት ጊዜ፣ በድርቅ ጊዜ ለከብቶች መኖ ያነሱትና ይቆራርጡታል፣ በውሃ ያረሱታል፣ ከጨው ጋር ያድርገው ለከብቶች መኖነት ይጠቀማሉ። እንደገና ድርቁ ሲጠፋ ደግሞ እንደገና መልሰው ይሰሩታል። ስለዚህ ለከብቶች መጠባበቂያ መኖም ጭምር ያገለግላል። አንድ ታላቅነትን የሚያመለክት ነው። ሁለተኛ ለከብቶች መኖነትም የሚያገለግል ነው ማለት ነው። ያው ቀደም ሲል ነው፣ አባቴም ከመወለዱ በፊት ነው ይሄ ተስፋፍቶ የቆየው። ቀስ በቀስ ቤቱን እያደራጁት ሄዱ። እያንዳንዱ ቤት የራሱ አገልግሎት ስላለው የአስከሬን ማድረቂያ አለ፣ እንደ ጸሎት ቤት አለ። ስለዚህ የ2000 ዓመት እድሜ አለው ብለን እናስባለን። ይሄ ግቢ የኔ ቤተሰብ እዚህ ቦታ ላይ ሰትል ካደረገ ወይም ደግሞ እዚህ ግቢ ላይ መኖር ከጀመረ ማለት ነው። ቤቶቹ እያንዳንዱ ቤት ያው ከጊዜ ወደ ጊዜ የሚታደስ ሲሆን አንዳንዱ ቤት ለምሳሌ እኔ ያኛው ከ300 ዓመት በላይ የቆየ ተብሎ ይታሰባል። አሁን ሙሉ እድሳት ነው ያደረኩለት የጣሪያውንም የሳር ክዳኑንም። እዚህ ጋር ከጎኑ ያለው ማርሳቶ ይባላል። ማርሳቶ መተጫጫ ነው፣ መግባቢያ ነው። ስለዚህ ተጀንጅና ነው ሴት ልጅ ለማግባት የምትፈቅደው መፍቀዷን። ስለዚህ ማባበያ እንደማለት ነው። ይሄ ለትያ ነው፣ ብልጥ ወይም ብልህ እንደማለት ነው። ስለዚህ እዚህ ደግሞ የጫጉላ ቤት ነው። እዚህ ውስጥ ይተጫጫሉ።
ከተፈቃቀዱ በኋላ ወደዚህ ያልፋሉ ማለት ነው። ከዛ ይጠየቃሉ፣ መፍቀዳቸው ይጠየቃሉ፣ ሚዜ ያዘጋጃሉ። እዚህ ጋር ይወጡና ቁርበት ተነጥፎ በተነጠፈው ቁርበት ላይ እግራቸውን ይዘረጋሉ። መሀላቸው ላይ ሚዜዋ ትሆናለች።
ከታቦ ጋኖ ተማሮ ከታቦ።
ሁለቱ ጎን ለጎን እንዲቀመጡ ይደረጋል። መሀል ላይ ሚዜ ተቀምጣ ቅቤ ይቀባላቸዋል። ለሚዜ ሴትዋ ይጀመራል። ለሴት ከታች ወደ ላይ ነው፣ ለወንድ ከላይ ወደ ታች ነው። የዘር ፍሬ ተቀበይ፣ ጽንስ ይፈጠር ነው መልእክቱ። ቅቤው ወደ ላይ ከእግር እምብርት ላይ ፊቷ፣ ግንባሯና ጸጉር አናቷ ይቀባል። እጆቿን ላይ እጆቿን ወደ ታች እንደዚህ ዘርግታ ይሄ ራሱ ይቀባል ማለት ነው። ለወንድ ደግሞ ከአናት ወደ ታች እየተቀባ ይሄዳል። እምብርቱ ጭምር ጉልበቱ እና እጆቹ ይቀባል። የዘር ፍሬ ይውጣ ነው መልእክቱ። እና በዚህ ስርዓት ከተፈጸመላቸው በኋላ መካካድ አይችሉም። ይህ ስርዓት ተፈጽሞ አቋርጠናል ማለት አይችሉም። ስለዚህም ነው ሶስት ሶስት ጊዜ የሚጠየቁት። ወንዱም ሴቱም መፍቀዳቸው፣ ከሱ ጋር ለመጋባት መፍቀዳቸው፣ ሚዜ ሴቷ ማን እንደሆነች መጥራቷ፣ እሷን መጥራቷን ሚዜዋ ደግሞ ትመሰክራለች። ወንዱም እንደዚሁ ሚዜ ያዘጋጃል፣ እሱም ይመሰክራል። ፈቅደዋል፣ ወስነዋል ይላሉ። ላይካካዱ ከዛ በኋላ የስርዓቱ ይደረግላቸዋል ማለት ነው። እዛ ውስጥ ይገባሉ። እዚህ ከገቡ በኋላ የጫጉላ ጊዜያቸውን ማሳለፍ ይችላሉ። በኮንሶ ባህል ጋብቻ በተፈጸመ በትንሹ ከ3 ሳምንት በኋላ ነው ጫጉላ መግባት የሚችሉት። መመገብ አለባቸው። መጀመሪያ ፍየል መታረድ አለበት። ከአቅም ከቻለ በሬም ይታረዳል። ቅቤ በደንብ መብላት አለባቸው። ከሀላኮ ጋር ማር መጠጣት አለባቸው። ከጨቃ ጋር በደንብ ሰውነታቸው እንዲበቃ ተደርጎ ነው ከዛ በኋላ ወደ ጫጉላ የሚገቡት። በተጋቡ በዛው እለት እንትን አይፈጸምም። 3 ሳምንት የሚሆነው መጀመሪያ ከቤተሰብ ውጪ ስለሚወጡ ቤተሰብ መፍቀድ አለበት። ቤተሰብ እኛም ቢጋቡ አንቃወም ብሎ ከፈቀዱ በኋላ ነው ደግሞ ጫጉላም የሚገባው።
ዶኻላ ተማሪ ከባቢ ሲፓየይኑን ተውሾ አርቱ አርቱ።
እዚህ በስተቀኝ በኩል ያለው የድንጋይ ወፍጮ ነው። እንግዲህ የባህላዊ መሪነት ኃላፊነትና ስልጣን ከተወሰደ በኋላ ምግብ የትም ቦታ መብላትና መጠጣት አይቻልም። ስለዚህ ኃላፊነቱን ከወሰድኩ በኋላ በዚህ በድንጋይ ወፍጮዎቹ የሚፈጭልኝ ባህላዊ መጠጡ ጨቃውን፣ ኩርኩፋ ወይም ዳማውን፣ እንደዚሁም እንጀራም ካስፈለገ በዚሁ ጤፍ ተፈጭቶ ነው እንጀራ መስራትና ሌሎች የምግብ የመጠጥ አይነቶች ሊዘጋጅ የሚችለው። ሌላ ቦታ በሚሄድበት ጊዜ የራስን ስንቅ መጠጥና ምግብ ይዤ ነው የሚሄደው። ሌላ ቦታ የተዘጋጀ ምግብ አልበላም፣ አልጠጣም። ከኮንሶ ዞን ክልል ውጪ በምሆንበት ጊዜ ደግሞ ከዚህ አፈር ጭምር ይዤ ነው የሚሄደው። ምክንያቱም ያ ሌላ ቦታ የሌላ ንጉስ መሬት ተብሎ ስለሚታመን። ከሌላ ቦታ መብላት መጠጣት የሚከለከለው አንደኛ ለደህንነት ሲባል ነው። ሁለተኛ ነገር ላለማዳላት ነው። ዳኝነቱ በሚሰጥበት ጊዜ ጥሩ ጥሩ የሚመግብ፣ ጥሩ ጥሩ ነገር የሚያዘጋጅ፣ በልቶ ጠጥቶ የፍትህ ማዛባት እንዳይኖር ተደርጎ የተደረገ ክልከላ ነው ማለት ነው። ገብስ እና ስንዴ አይበላም፣ ለምግብም ለመጠጥም አይውልም ማለት ነው ለካላ። እና እነዚህ የሆነበት ምክንያት ደግሞ በታሪክ የሚነገረው ቀደም ሲል አንደኛው ካላ ገብስ ማሳ ላይ ዘርተው በሚወቁበት ጊዜ ከፍተኛ የሆነ ዝናብ ሲመጣ አዝኖ በውሃ ከሚታጠብ አውሎ ንፋስ ያንሳ ብሎ ተራግሞ በዛ እንዳለው ንፋስ መጥቶ ከአውድማው ላይ እንዳለ ገብሱን ጠራርጎ ስለወሰደ ከእንግዲህ በኋላ የረገምኩትን እህል አልበላም ስላለ የካላውን ስልጣን ኃላፊነት የሚረከብ ይሄ ገብስና ስንዴ አንድ አይነት አዝርዕት ስለሆኑ አይበሉም ማለት ነው። እነዚህ ከዚህ ከመፍጫ ውጪ ያሉት አዳዲሶች ናቸው። ገና ስራ ያልጀመሩ ተዘጋጅቶ ለወደፊት ግልጋሎት ሊሰጡ ተብሎ የቀረቡ ናቸው። ገና መወቀር አለባቸው። እነዚህ ከላይ ያለው መጅ በደንብ አብሮ እንዲስማማ ተደርጎ እንዲዘጋጅ ተደርጎ የተቀመጡ ናቸው። እነዚህ እንደሚታየው በጣም አርጅተዋል፣ የቆዩ ናቸው። በጣም ጥንት የነበረ ነው። እስካሁን ግን አገልግሎት ይሰጣሉ። ምናልባት እነዚህ ቢሰበሩ ሌላ ማዘጋጃ ስለማይኖር ተብሎ ለመጠባበቂያ ለዝግጅት የመጡ ናቸው ማለት ነው። ይሄ ከጀርባዬ የምንመለከተው የድንጋይ ካብ ካላ ሲሞት እንግዲህ 9 ዓመት 9 ወር ቆይቶ ከዛ ሞቷል ተብሎ ይገለጽና ቀብር ስነ ስርዓት ከተደረገ በኋላ ተስካር እስከይወጣ ድረስ እዚህ ላይ ቅርሳ ቅርሶች አሉ የሚቀመጡ። ቁርበት ላዩ ላይ ይነጠፋል። ቁርበት ላዩ ላይ ተነጥፎ እዛ ላይ ቅርሳ ቅርሱ በግመል ላይ የተቀመጠ የሰው ምስል አለ። በፈረስ ላይ በዛ መልክ የተሰራ አለ። በሲኒ መሰል እንደ ዙፋን ላይ እንደተቀመጠች ንግስት የሚመስል አለ። እነዚህ ቅርሳ ቅርሶች እዛ ላይ በቁርበት ላይ ይቀመጡና ጠባቂ አለው። እዛ እየጠበቀ ተስካር እስኪወጣ ድረስ ሰዎች ቀደም ሲል አስከረኑ እያለ ከ3 ወር በኋላ ነው የሚበቃው ለመታየት የሚበቃው። At least ለማድረቅ በትልቁ 3 ወር በትንሹ 2 ወር ይወስዳል። ያን ጊዜ እስኪቀበር ድረስ አስከሬኑ ለእይታ ይቀርባል። ሰዎች ይጎበኛሉ። ለጠባቂዎቹና ለአድራቂዎቹ አረቄ በቡትሌ ወይም በሊትር ያመጣሉ። ብር ጭምር ይሰጣቸዋል። ጨቃም በእንስራ ተሸክሞ ይሰጣቸዋል። ይህንን ሲጠጡ ይቆያሉ። ያ ሲቀብር ሲደረግ ግን ዳውራዎች አሉ፣ ሀጊታ የሚባሉ እንደ ሚዜ ናቸው። ሚዜዎቹ ይህንን ይጠብቃሉ፣ ቅርሳ ቅርሱም ማለት ነው። ተስካር እስኪወጣ ድረስ ሰዎች የለቅሶ ጭፈራውን ማናውን እየመጡ በከበሮ አማካይነት ሲጨፍሩ እግረ መንገድ ይሄ ቅርሳ ቅርስ ለእይታ ይቀርብና ያዩታል ማለት ነው። ተስካር ሳይወጣ ለ3 ቀናት የአውራሪስ ቀንዶች አሉ ከ50 ድረስ የሚሆኑ። እነዚህ ይወርዱና እዚች ቅርጫቱ ያለበት ጋር ቁርበት ተነጥፎ ጠባቂ አለ። ጠባቂው እዚህ ረቃ ወርባይዳ ስር ተቀምጦ ይከታተላል። የ12 ሰዓት ሲሆን ያስገባል። ጠዋት ረፋድ ሰዓት አካባቢ ወደዚህ ያወጣል። ሰው ያየዋል። የሙት መንፈስ የማባረር ስነ ስርዓት ይደረግበታል። በተከታታይ ለ3 ቀናት ጠዋት በማለዳ ፀሐይ ሳትወጣ፣ ማታ አመሻሽ ላይ ፀሐይ ሳትጠልቅ ሶስት ጊዜ ረድፍ በመስራት ወንዶች መጀመሪያ ቀድመው ሴቶች ይከተላሉ። እንደ ቀደም ተከተል ማለት ነው። የቤተሰብ ceremony ነው። የሞት መንፈስ አለ ተብሎ ይታመናል። የሞት መንፈሱ ካልተባረረ ሌላውንም ወደ ሞት ይወስዳል ተብሎ ስለሚታመን ወደ ሞት ሌላ እንዳይወስድ በሄደበት ከሟች ጋር እንዲሄድ የሚደረግ ceremony ነው። የሞት መንፈሱ ከተባረረ ለ3 ቀናት ይሄ ceremony ወይም ደግሞ ስርዓት ከተከወነ በኋላ የአውራሪስ ቀንዶቹ ወደ ቦታቸው እንዲመለሱ ይደረጋሉ። የሚወጡት በዛን ጊዜ ብቻ ነው።